አንተ ጋላ ዘውዱ፣ አዎ ጋላ ነኝ። አንበሳው ጋላ ነኝ። አልቃሹ ጋላ ሳይሆን አንበሳው ጋላ፣ የዛ የጎበነ ዳጬ ዘር ነኝ እኔ። ይሄ አልቃሹ ጋላ አይደለሁም። እኔ ጋላ ስትለኝ የሚሰማኝ አሁን የሚያለቅሰው ሳይሆን ያ ጀግናውን ጋላ ነው። የእሱ ስለ ልቦና ነው። እና ጋላ ስትለው የሚያለቅሰው ጋር ሂድና ጻፍለት። ጋላ ስትለኝ እኔ ጎበነ ዳጬ ነው ውስጥ የሚመጣው። እና አቡነ ጴጥሮስ፣ እነ አብዲሳ አጋ፣ እነ ማሞ መዘምር፣ እነ ጃገማ ኬሎ፣ ስንቱን ጠርቼ ስንቱን ልተው እንጂ የጋላነት መንፈስ እኔ ጋ ያለው የተሸናፊ ሳይሆን የአሸናፊነት ነው። ደህና አደራችሁ፣ እንደምን አደራችሁ? ይሄ ጩኸት እውነት፣ ይሄ ኡኡታ እውነት፣ ባሌዮ ገራም ባሌዮ አሉ። ባሌ ላይ ባሌዮ ገራም ባሌዮ አብይ አዳም ባኔዮ አሉ። ከአብይ ጋር ነው የተለያያችሁት? ከህዝበ ክርስቲያኑ ጋር ነው የተለያያችሁት? ለእናንተ እኔ ጥያቄ አቀርባለሁ። ከአብይ ጋር፣ አብይ ሞጣ ሄዶ መስጊድ አላቃጠለም። አብይ ሞጣ ሄዶ መስጊድ አላቃጠለም። መስጊዱንም ያቃጠላችሁት እናንተ ኦሮሚያ ክልል ቤተ ክርስቲያን ስታቃጥሉ የሚነሳ ስታጡ አማራ ክልል ሄዳችሁ መስጊድ አቃጠላችሁ። ይሄንን እኛ እናቃለን፣ እናቃለን እኮ። ሳናቅ የምታታልሉን መስሏችሁ ከሆነ ሌላውን አታሉ። አሁን ያለው ሰልፍ ከመስጊድ ቃጠሎ በላይ ነው። ሆን ተብሎ እየተሴረ ያለ፣ ወያኔ በየቦታው በበተነው ካድሬዎቹ እየሰራ ያለ ሴራ ነው። አብዛኛዎቹ ከሃይማኖታዊ ጥያቄ የዘለለ ፖለቲካዊ ጥያቄ ነበር በየሰልፉ ላይ ሲካሄድ የነበረው። ሐረር ላይ የወጣችዋ የመንግስት ባለስልጣን ሃይማኖትና መንግስት ይለያያል ተብሎ በህገ መንግስት የተቀመጠውን ጥሳ ህዝቡን ማረጋጋት እያለ ሆኖ ሃይማኖቷን ተገን አርጋ የነፍጠኛ ስርዓት ነፍጠኞች እያለች የተቃጠለው የነፍጠኛ መስጊድ የምታለቅሰው ሌላ አማራ ነፍጠኛ አለ። ወንድሞቼ፣ አሁን ፖለቲካው በወያኔ የበላይነት በሆድ አደሮች እየተመራ ያለ ትግል ነው። ይሄ ደግሞ አብይም አይሸነፍም፣ እናንተም አታሸንፉ። ከአብይ ጋር የሚሰለፍ in million አለ። ከአብይ በላይ ለሙስሊሙም ለኦርቶዶክሱም በር ከፍቶ አብሮ የሰራ መሪ ኢትዮጵያ ውስጥ አልነበረም። ማንነቱ ራሱ ከሙስሊም ከክርስቲያን የተቀላቀለ፣ ከኦሮሞ ከአማራ የተቀላቀለ ያለበት ማንነት ያለው መሪ ነው። ልታሙትም ልታንቋሽሹትም ልትተቹትም አትችልም። ራሱን ስለማያቃጥል ማለት ነው። ህዝበ ሙስሊሙ ይሄን ጠንቅቆ ሊያውቅ ይገባል። እውነተኛ ለሃይማኖቱ ሃይማኖቴ እንዳይነካ የሚለው ህዝበ ሙስሊምን እየመራ ያለው የፖለቲካ ጥያቄ ያለው ዘረኛው ፖለቲከኛ ነው። ይህንን አዳምጡ። ኦሮሚያ ክልል የኦሮሞ ልጅ ነው። ይህንን ብቻ አዳምጡ፣ ላሰማችሁ። ትናንት ሲገርፏቸው የነበረ ይህን ስሙት።
ማለት ነው ቤጂንግ ያለው መንግስት ይህንን በተመለከተ ለትግራይ ህዝብ ሆነ ለትግራይ መንግስት እኔ መናገር የምፈልገው ትግራይ ህዝብ የራሱን መብትና የራሱን ማንነት እያስከበረ ያለ በነገሮች ውስጥ እርግጥ ትግራይ መንግስት ከፍተኛ እውቀትና ከፍተኛ ማስተዋል ያለው መንግስት ነው።
ይሄ ኦሮሞ ነው። ትግራይ ሚዲያ ላይ ቀርቦ ነው። ስሙት። ኦሮሞ ነው። ተመልከቱ።
ዘሎ በአንድ ጀንበር ችግር ውስጥ እንዲገባና በአገሪቷ ላይ ወታደራዊ action እንዲወስድ invite እያደረጉ ናቸው። ያን ማድረጋቸው ኢትዮጵያ ያንን ከዛ ጦርነቱ ከተነሳ ራሳቸውን defend ያደርጋሉ ማለት አይደለም። እና አብይ ዓላማቸውና ስትራቴጂያቸው ጎረቤት ሀገሮችን በዛ እሳት ውስጥ እያማቀቁ ትግራይን ለመስበር ነው ፕላናቸው። ስለዚህ የትግራይ ህዝብ በአሁን ሰዓት ሆነ የትግራይ መንግስት ማድረግ ያለበት ከፍተኛ ውለታና ከፍተኛ profitable ሊሆን የሚችለው ከኦሮሞ ነፃ አውጪ ግንባር ጋር strategic የሆነ ከሰራዊቱ ከተዋጊው ኃይል ጋር ግንባር በመፍጠር በ patience የእኛ ሰራዊትም በ patience የ election ኑ ሰዓት እየጠበቅን ነው።
ተመልከቱ።
ከዛ በኋላ ህዝቡና ቄሮ ማንኛውም ገበሬው፣ ተማሪ ሁሉም እንደ volcanic eruption የምነሳበት ጉዳይ ስለሆነ ትግራይም እንደዚህ አይነቶችን አደጋ
እንዲህ አይነት በቀቀንም ኦሮሞ ውስጥ አለ። Election ኑ ሳይደርስ እንደ volcano ፈንድቶ አብይን ለመብላት የሚፈልግ፣ በዚህ ደግሞ ወያኔ የቀጠራቸውና ኤርሚያስና እነ ሀብታሙ አሉ። ጀነራሉ ኦሮሞ ነው፣ ደህንነቱ ኦሮሞ ነው፣ መከላከያ ኦሮሞ ነው፣ ምኑ ኦሮሞ ነው፣ ግንባር ግንባሩ ኦሮሞ ነው የሚሉ በቀቀኖች ደግሞ በዚህኛው part አሉ። የኦሮሞን አጥንት ኢትዮጵያዊ ነኝ የሚል ሰው እንዴት ዘር ይቆጥራል? ኢትዮጵያዊ ነኝ ብሎ የሚያስብ ሰው፣ ኢትዮጵያዊነትን የሚያስብ ሰው እንዴት ዘር ቆጥሮ የስልጣን ድልድል ይጠራል? በዘረኝነት እችን ለነ ኤርሚያስ ነው የምመልሰው። እሱንም ላሰማችሁ ትንሽ ቆይ።
ብፎቶሾፕ ዝተዋደደ
እኛ እኮ በስንቱ በቀቀን እንለቅ ባካችሁ።
ናይ ኢትዮጵያ
ቆይ ላሰማችሁ። ይኸው እነዚህን ደግሞ ስሟቸው።
አይ ግድ የለም፣ ኢትዮጵያዊ ነን። በኢትዮጵያ ላይ መሪ እስከሆንን ድረስ፣ ጠቅላይ ሚኒስትር ከሆንን፣ መከላከያ ሚኒስትር ከሆንን፣ አየር ኃይል አዛዥ ከሆንን፣ የሀገሪቷን ቁልፍ የ security ስልጣን ከተቆጣጠርን ወዴት ነው የምንሄደው? The whole ሀገሪቷን እንዳውም ኢትዮጵያን ብቻ ሳይሆን በምስራቅ አፍሪካም ተጽዕኖ ፈጣሪ መሆን አለብን። በኢትዮጵያ ውስጥ ይሄ ኢህአዴግ የሰጠንን ኦሮሚያ የሚባል ክልል ብቻ ሳይሆን ወሎ ተሻግረን ወሎን ሰሜን ኦሮሚያ ብለን መጠቅለል የምንችልበት power እስካመጣን ድረስ ለምንድን ነው ኢህአዴግ የሰጠንን ብቻ ይዘን የምንሄደው? አዲስ አበባን በባለቤትነት መውሰድ እስከቻ
እነዚህኛው መስመር ደግሞ በዚህኛው ፓርቲ ያሉ ናቸው። ወንድሜ፣ በዘረኝነት ራስን ቆጥረ ከሆነ ፌዴራሊዝም ብሔርን መሰረት አድርጎ እስከተመሰረተ ድረስ እንደውም ኦሮሞ ስልጣን ላይ ትንሽ ነው፣ ትንሽ ነው። በህዝብ ቁጥሩ ከሆነ ኦሮሞ አገር ሲያፈርስ አይታወቅም። አገር ሲገነባ ነው። መላውን ስልጣን ኦሮሞ ቢይዝስ ሌላውን እስካልበደለ ድረስ ኢትዮጵያዊ ከሆነ፣ ኢትዮጵያዊ ነኝ ካልክ አጥንት ለምን ትቆጥራለህ? ዘረኛ ነኝ፣ አማራ ዘረኛ ነኝ፣ እንደ ኦሮሞ ዘረኛ ስልጣን አላገኘውም ብለህ ከትግራይ ጋር ተደምረህ አንተም ተዋጋ። ልክ እንደ የኦሮሞው ልጅ ቂጡን ሲገርፉትና ከሀገር ሲያባርሩት በኦሮሞነቴ ነው የተገረፍኩት ብሎ ተሰዶ ውጭ ቁጭ ብሎ ዛሬ ከትግራይ ጋር ተደምረን ከኦነግ ሰራዊት ጋር አብይን እናጥፋ እያሉ ነው የትግራይ የኦሮሞ ልጆች። ዛሬ ባሌዮ ገራም ባሌዮ አብይ አዳም ባሌዮ የሚሉት ሞጣ ላይ ለተቃጠለው መስጊድ አብይ ነው ያቃጠለውና ተለያይተናል እያሉ እየፎከሩ ነው። እና ሀብታሙና እነ ኤርሚያስ ለገሰም ሻሻ ሰሩን፣ ሸወዱን። አንደኛ ፖለቲካ ትልምታችሁና ራያችሁ እውነት የማይሆን ነው። ህልማችሁ ወደፊት መተለም አይችልም ያለፈውን ከማውራት። እንትና ለማና አብይ እየተጣሉ ነው ሲሸውዱን የነበረ ሲሉ ነበረ ባለፈ ሳምንት። እየዋሹን ሜዳሊያ እየተሸላለሙ እየዋሹን ነበር ሲሉ ነበር። ትናንት ደግሞ አይ የሀሳብ ልዩነት የለንም ታርቀናል፣ አብረን እንሰራለን ሲሉ ድሮም አልተጣሉም፣ አጥፋሉና ድሮም አልተጣሉም። Target ኣቸውን ግብ ለማድረስ አብይ ለማን አንተ አኩርፍ፣ እኔ ብአዴኖቹን አታልላችኋለሁ፣ ለማ እምቢ ብሎኝ ነው እኮ እላችኋለሁ። የሕፃን ፖለቲካ የምታወሩት የተማረ የፖለቲካ ሳይሆን የሕፃን ስሜት ነው። ወንድሜ ልንገርህ፣ ኦሮሞ እኮ ትግራይ ሄዶ አይደለም 90% ስልጣን የያዘው። ኦሮሞ እኮ አማራ ክልል ሄዶ አይደለም 90% ስልጣን የያዘው።
ኦሮሞ እኮ ደቡብ ክልል ሄዶ አይደለም 90% ስልጣን የያዘው። ስልጣን የሚይዘው የተወለደበት አዲስ አበባ አካባቢ፣ አዲስ አበባ ውስጥ ስልጣን ካልያዘ የት ሄዶ ስልጣን እንዲይዝ ነው የምትፈልገው? ፌዴራሊዝምን የምታምን፣ የብሔሮች እኩልነት የምታምን ከሆነ 1% ኦሮሞ አማራ ክልል ሄዶ ስልጣን ይዟል እንዴ? ትናንት እኮ የትግራይ የበላይነት አለ ብለን የጮህነው እኮ ከመቀሌ 800 ኪሎ ሜትር መጥተው በኦሮሚያ ክልል ሁሉንም ስልጣን እነሱ ይዘው በ minority majority ን እየገዙ ነው ብለን የጮህነው። አሁን በዛ calculate ኦሮሞን ስልጣን እየቆጠርክ ልትከስ አትችልም። ሐቁን እንነጋገር ከተባባል በዛ calculate የኦሮሞን ስልጣን ያንሳል። እንደውም ሂሳብ ከተከፋፈልን የኦሮሞ ሕዝብ ቁጥር በፌዴራል መቀመጫ ላይ የሚሰጠው የስልጣን መጠን ያንሳል። አይ ኢትዮጵያዊ ነኝ ካልክ አጥንት መቁጠር የለብህም። ዶክተር አብይ እያደረገ ያለው የብሔርን ፖለቲካ አጥፍቶ የዜግነት ፖለቲካ በሚመስል መልኩ ፓርቲያቸው ውስጥ ከየትም ቦታ ይምጣ በእውቀት ብቻ ላይ የተመሰረተ ማንኛውም ሰው ስልጣን መያዝ የሚችልበትን እድል ከፍቷል። ይሄንን ማበረታታት ሲገባችሁ ትናንት ወያኔን በከሰሳችሁት መጠን ልትከሱ ትፈልጋላችሁ። አገር እንምራ ብለን ነው እንጂ የታገልነው እኮ ፖለቲካ ነው። መንግስተ ሰማያት ለመግባት አይደለም። እነ ለማ ጥይት ፊት ቆሞ ሲታገሉ የነበረው አንተን ነፃ አውጥቶ ከእስር ቤት አንተ ስልጣን ላይ እንድትወጣ ሳይሆን ዋጋ የከፈሉት እኮ ዓላማ ነበራቸው። ዓላማ ነበራቸው። ማንም ፖለቲከኛ የፖለቲካ ግብ አለው። ጸሎት አይደለም፣ ወንጌል አይደለም የሚሰብኩት። ሿሿ ቢሰሩክ አንተ ከተሰራ አልቅስ እንጂ ፖለቲካ አይደለ እንደ የሚጫወቱት። የፖለቲካ ችሎታቸውን ነው። ሻሻ ከተሰራ ሻሻ ያለመሰራት አንተ ነህ መጀመሪያ ፖለቲካ calculate አድርገህ መደገፍና መቃወም ያለብህ። ከተሸወርክ በኋላ ተመልሰህ ማልቀስ የለብህም። ፖለቲካ ነው የተጫወቱብህ። የእውቀት ማነስ እንጂ የሚያሳየው በስሜት ደግፈህ በስሜት የምትቃወም ከሆነ አንተ ራዕይና ግብ የለህም። ሰው ወጥቶ ካጨበጨበልህ፣ ሰው ወጥቶ ከሰበከ ትወደዋለህ። ሰው ዞር በል ካለ ዞር ብለህ ታለቅሳለህ። ሰውን ፖለቲካ መሪ ሊኖር ይገባል። ስትቆራኝ በመሪ፣ ስትለያይ በመሪ ነው መለያየት ያለብህ እንጂ ሻሻ ሰሩን፣ ተቃቀፉ፣ እንዲህ አሉ ምን ማለት ነው ይሄ? ታዲያ ሻሻ ሰርተው ፖለቲካ ከበለጡ እኮ ተበለጥክ እንጂ ማልቀስ የለብህም። በዚህኛው የኦሮሞ elite ኦች ለእኛ አልሆኑም። መስጊዳችን በአብይ ዘመን እየተቃጠለ ነው። ልክ አብይ መስጊድ ለማቃጠል ጠቅላይ ሚኒስቴር እንደሆነ፣ ልክ አብይ ቤተ ክርስቲያን ለማቃጠል ጠቅላይ ሚኒስቴር እንደሆነ፣ 27ቱን ዓመት ግን መስጊድም ቤተ ክርስቲያንም እንዳልተቃጠለ በሰላም እንደኖርን፣ ልክ የኦሮሞ መከላከያ ሚኒስቴር፣ የኦሮሞ ደህንነት ወንድሜ እስከ 27 ዓመት የገረፈህን ገዳይን ጌታቸው አሰፋ በፎቶ አታውቀውም። ጌታቸው አሰፋ እስር ቤት የገረፈህን አለቃህን በፎቶ አታውቀውም፣ እንኳን በምስል። ደንበላሽ ብሔራዊ ደህንነት ኃላፊው ቴሌቪዥን ላይ ቀርቦ ነው መግለጫ እየሰጠ ያለው። ይሄ ነው ግልጸኝነትና ነጻነት። እንደ ሌላው ተደብቆ አይደለም የሚመሩት። የኢትዮጵያ ብሔራዊ ደህንነት ዳይሬክተር ህዝብ ፊት ለፊት ወጥቶ ለ27 ዓመት የኢትዮጵያ ህዝብ ደህንነት የሚባል ጭራቅ እንጂ የሚታወቀው ደህንነት የሚባል ሰው በፊት ለፊት የመጀመሪያ ጊዜ ይኸው ደንበላሽ ወጥቶ ነው እየተናገረ ያለው። እያንዳንዱ ስልጣን የተሰጣቸው ሰዎች ከነምስላቸው ከነፎቷቸው እየወጡ ነው እየተናገሩ። በእጀ ዙር የሚገሉ፣ በእጅ ዙር የሚያስሩ፣ በእጅ ዙር የሚያባርሩ አይደለም። ኢትዮጵያ 27 ዓመት ጌታቸው አሰፋ የሚባል አሉባልታ ደህንነቶች ባለስልጣኖች ያውቁታል እንጂ ራሳቸው የኢህአዴግ ትላልቅ ሚኒስቴሮች እነ አባዱላ፣ እነ ክልል ሲመሩ እነ ጁነዲን ሳዶ፣ እነ ኩማ ደመቅሳ ጌታቸው አሰፋን አያውቁትም፣ አያውቁትም። ጌታቸው አሰፋ አውሬ ይሁን ሰው ይሁን አያውቁትም። ኦቦ ደንበላሽ ቢሆን ደንበላሽ ማን እንደሆነ ፊት ለፊት የደህንነት ኃላፊው ወጥቶ መግለጫ እንዲህ ነው። የኦሮሞ ልጆችን እኔ በርቱ ምለው እኮ ዲሞክራሲ ስርዓት አለን፣ የገዳ ስርዓት አለን። እቺ የፈረሰችዋን ኢትዮጵያ እንደ መሰረትናት መልሰን እናቃና የሚሉ የኦሮሞ ፖለቲከኞች ናቸው የመጡት። ጀነራሉ ምናምኑ ታዲያ የት ሄደው ስልጣን ያዙ? አዲስ አበባ እኮ የተወለዱበት ሰፈር ነው። መቀሌ ሄዶ ስልጣን አይሰጣቸውም። ጎንደር ሄዶ ስልጣን አይሰጣቸውም። ሶማሌ ክልል ሄዶ ስልጣን የተወለዱበት የአማራ ክልል አማራ ላይ ስልጣኑን ሞልቶ ከጨረሰ በኋላ ነው ወደ አዲስ አበባ የሚመጣው። የትግራይ ትግራይ ላይ ስልጣኑን ሞልቶ ከተረፈው ነው ወደ አዲስ አበባ የሚመጣው። ሌሎችም ክልሎች ስልጣናቸው ሞልተው ነው ወደ አዲስ አበባ የሚመጡት። የኦሮሞ የተማረው ባለስልጣን የት ሄዶ ስልጣን እንዲይዝ ነው የምትፈልጉት? አዲስ አበባ ውስጥ ስልጣን ካላዘ፣ ኦሮሚያ ክልል ስልጣን ያላዘ፣ አገሪቷ መሀል ላይ ነው ህዝቡ ያለው። የት እንዴት ነው የምትፈልጉት? ግራ የሚገባኝ ወይ ይገንጠሉ ነው እንዴ? ተገንጠሉ፣ እሱ ቀረ። እሱን ነው እናንተ የምትፈልጉት። የሚገነጠል ኦሮሞ የለም። ለምን እስከ ወሎ ሞኝነህ ሀብታሙ፣ እስከ አድዋ ነው እንጂ ኢትዮጵያን የምንፈልገው እኛ። እንዴ ወሎ ድረስ የምንገነጥለው ለምንድን ነው? እስከ አድዋ የኦሮሞ ፈረሶች ያለቁበት ጎንደር፣ ጎጃም የማይሆነው ነው ወሎን ድረስ የምንገነጥለው። አፋርን በትንሹ የምንወስደው፣ ሱማሌ ድረስ የወደቀው የኦሮሞ ልጆች አጥንት አለ እኮ። እንዳንተ ጠቦ የጠበበ ኦነግ ጋር ተደመር። ይህንን ከጌታቸው አሰፋ ጋር ከመቀሌዎች ጋር ትናንት ሲገርፏቸው ከነበሩ ስሜት ጋር ተደመር። እንደኔና እንደ አብይ እንደ ለማ አይነት ኦሮሞ አይገዛውም ይህን ገበያ። እኛ አድዋም የኛ ናት፣ ጎንደርም የኔ ነው፣ ሱማሌ ጎዴም የኔ ነው። እዛ ጋ የኦሮሞ አጥንት አለ የቅድመ አያቴ። የት ነው ወሎን ግማሽ ወስደን አፋር ትንሽ ወስደን ልንገነጠል? እሱ ተረት ተረት አለፈ። ማስፈራሪያችሁን እርሱት። የተረሳ ታሪካችሁን እርሱት። በባለፈ በሬ የሚያርስ ኦሮሞ የለም። አሁን ቅዠታሞቹ ሊቃዡ ይችላሉ። እሱን እኮ ታግለን አሸንፈናል። ኦሮሞ አይገነጠልም። ኦሮሞ ኢትዮጵያዊ ነው። ኢትዮጵያን ማ ሆኖ ነው ኦሮሞ የሚገነጠለው ብለን እኮ ጮኸን ለውጠን ነው ኢትዮጵያ ሱሴ የሚል መጣ። ኢትዮጵያ ሱሴ ብሎ መጣ ሊያታልለን እና ኢትዮጵያ ሱሴ አይደለም ለእናንተ ነው ሱስ ኢትዮጵያ። ለእኔ ለኦሮሞ ሱስ ያልሆነች ኢትዮጵያ ታዲያ የትኛዋ ኢትዮጵያ ነው የምትነግሩኝ? ፋይል አውጡና እንቁጠር። ሱሴ ነው ቢል እኮ ለማ በኦነጎች ስሜት ስለምታያቸው ነው ሁሉንም ኦሮሞ፣ ሁሉም ኦሮሞ የኦሮሞን ሕዝብ ጥያቄ ካነሳ ኦነግ ነው እናንተ ጋር። ይህንን ማን ነበረ የሚለው? ወያኔ ጥያቄ ያነሳው ቶሎሳ የተባለና ቅጤሳ የተባለው ፈይሳና አራርሳ የተባለ በሙሉ ኦነግ ነው ብላ ነበረ የምታርቱ። እነ ኤርሚያስ ለገሰም ከነሱ የተለየ ሰው ካመጡ ኦነግ ነው። ለማ መገርሳ ኦነግ ነው እንዴ? ኦሮሞ በሙሉ ኦነግ ከሆነ እኔም ኦነግ ነኝ። እንግዲህ እኔ የለማን ሀሳብ እደግፋለሁ፣ የአብይን ሀሳብ እደግፋለሁ። ኢትዮጵያዊን በእኛ ደም ነው የቆመችው፣ እስከ ነገም ትኖራለች። ኢትዮጵያ አትፈርስም፣ አናታችሁ ይፈርሳል። ኢትዮጵያን ለማፍረስ የምትመጡ ኦሮሞ ብለን የታገልነው እኛ ነን። እነሱ እነ ለማ ኦነግ ከሆኑ እኔም ኦነግ ነኝ። እንግዲህ ኦሮሞ በሙሉ ኦነግ የሚሆን ከሆነ ማለት ነው። የኦሮሞን ጥያቄ የሚያነሳ፣ ኢትዮጵያ ውስጥ ኦሮሞ የራሱን መብት አግኝቶ ዲሞክራሲ የሆነች አገርን ገንባ የሚል ኦሮሞ በሙሉ ኦነግ የምታደርጉ ከሆነ እኔም ምርጥ ኦነግ ነኝ። የፖለቲካ ፓርቲው ከሆነ ማለት ነው። በእናንተ ስሜት እንዴ አታፍሩም እንዴ? አንድ ሰው ሀሳብ ከእናንተ ጋር የማይራመድ ከሆነ እሱ ኦነግ ነው፣ እሱ ኦነግ ነው። እችን ድራማ እኮ ወያኔ ነበረ ሲጠቀምበት የነበረው። ወያኔ ለሱ የማይላክለትን ኦሮሞ በሙሉ፣ ለሱ የማይጋልቡትን ኦሮሞ በሙሉ ኦነግ ነው ብሎ ነበር የሚያስረው የሚገለው። እኔ ኦነግን በመንፈስ የማላቀው ሰውዬ እኮ በምንም ከኔ ጋር የማልገናኘው የኦነግ ተላላኪ ነህ ሚኒሶታ መሄድ ከጀመርክ ተብዬ ነው እኮ ከሀገር የወጣሁት። እዚህም መጥቼ እኔ ኦነግ ጋር አልተገናኘውም፣ በሀሳብም አልተግባባንም። ለምንድን ነው? እኔ የሚሰማኝ ስሜት ኢትዮጵያዊነት ነው። እነሱን የሚሰማቸው የመንደር ስሜት ነው። እኔ ጎንደርም አገሬ፣ አድዋም አገሬ፣ ጅጅጋ ሱማሌም አገሬ፣ ሁሉም ኢትዮጵያ የኔ አገር ናት። ኦሮሞ ሞቶባት ባኖራት ኖሮ ማንም ያቺ አገር አሁን ባለችው ሁኔታ አትቀጥልም ብዬ የማምን ሰው ነኝ። እኔ የሚሰማኝ የነ አቡነ ጴጥሮስ ስሜት ነው። እኔ የሚሰማኝ የነ አብዲሳ አጋ ስሜት ነው። እኔ የሚሰማኝ የነ ጃገማ ኬሎ ስሜት ነው። ራሳችሁ መታገያ ምክንያት ስታጡ ትናንትና ኦሮሞ ለምን ይገነጠላል ብላችሁ ስትጮሁ የነበራችሁ አሁን እንደገነጠሉ ትገፋላችሁ። ጀነራሉ እንትን ሆነ፣ እንትና እንትን ሆነ። ትናንትም እኮ እንገነጠላለን የሚሉ ሰዎች እኛ ለሀገር ሞተን በህዝባችን ቁጥር ስልጣን አልተሰጠንም ብሎ ነው እኮ ጫካ ለጫካ ሲንከራተቱ የነበረው። እነ ለማም እኮ ከወያኔ ጋር ጎሮሮ ለጎሮሮ የተያያዙት 20%፣ 5% ህዝብ ይዛችሁ 70% ኦሮሞ አትገዙም ብለው እኮ ነው ወጣቱ የሞተው። ታዲያ ለአንተ መንግስት ሰማን ለመግባት ነው እንዴት ታገሉት? ዋናው ቁም ነገሩ መታየት ያለበት ታከለ ኡማ የአዲስ አበባ ከንቲባ ሆኖ የገደለው አማራ አለ፣ የገደለው ህዝብ አለ፣ ያሰቃየው ህዝብ አለ፣ ያዳላው ህዝብ አለ። እውነት ኦሮሞ ኢትዮጵያዊ ነው፣ ኢትዮጵያ መምራት አለበት ካላችሁ ወይስ ኦሮሞ እንደው ሻንጣ ተሸክሞ እናንተ ስር እንዲሄድ ነው የምትፈልጉት? የእንደዛ አይነት ስሜት ካላችሁ አልቅሳችሁ ቅበሩት። እሱን ሐሳብ አልቅሳችሁ ቅበሩት። ደም ተከፍሎበታል። አሁን የመጣው ለውጥ ለመምጣት ሀያሌ ልጆች በስመ ኦነግ ተገለዋል። ኢትዮጵያ ውስጥ ዲሞክራሲ እንዲመጣ እናንተም ዛሬ በሞተው ኦነግ ነው ሰውን የምትከሱት። ባረጀው በበሰበሰ ideology ው ባሌለ በገማ አስተሳሰብ ሰውን ትከሳላችሁ። ኦሮሞ ሆነው ስለ ኦሮሞ መብት መጠየቅ በበሰበሰው ኦነግ ነው መከሰስ ያለብን? ይህንን ኦነግ እኛንን ያስቆም ነው፣ እናንተ አትችሉትም ነበር። ልንገራችሁ፣ ማፍረስ ቢኖርበት አገሪቷን ያፈርስ ነበር። በእናንተ ችሎታ አልቆመም። እኛ በኦሮሞ ልጆች ኢትዮጵያዊ በምንወደው ነው፣ በእነሱም ተጠልተን ዋጋ ከፍለንበት ይሄ ለውጥ የመጣው። ለማ ሱሴ ብል ከእናንተ በላይ ያምርበታል እንጂ ያሳፍረዋል እንዴ? ሱሴ ብሎ ሻሻ ሰጠ። በደንብ ነው ያታለላችሁ። ወያኔን ገደል ከተተ፣ እናንተንም ከባንዲራ ስር አንጠባጠባችሁ። ትክክለኛ ነበረ ለማ። ፖለቲካ ማለት ይሄ እኮ ነው። ኬሻን በአልበም በጆከር መብላት እኮ ነው ፖለቲካ። ኬሻን በጆከር በላችሁ፣ አለቀ በቃ game over አለ ኢሳያስ አፈወርቂ። ኢትዮጵያ ሱሴ ብሎ የሚመጣ ኦሮሞ አልነበር እንዴ እኔ ስጸልይ የነበረው? የእኔ ጸሎት እኮ ነው የተሳካልኝ። ለማ መገርሳ እኮ ኢትዮጵያ ሱስ ነው አሺሽ ነው ባህር ዳር ላይ ያለ ቀን እኮ ተንበርክኬ አልቅሻለሁ። ቅዱስ ገብርኤል ጩኸቴን ሰማህ እኮ ነው ያልኩት እኔ። እውነተኛ ኢትዮጵያዊ ስለሆነ። ኢትዮጵያዊ ያልሆኑት እኮ ነው ኢትዮጵያዊ ነን ሲሉ የነበረው። ኢትዮጵያ ውስጥ አያታቸው ቅድመ አያታቸው ባንዳ የነበሩት ናቸው እኮ ኢትዮጵያዊ ነን ብለው ኢትዮጵያን ሲገዙ የነበረው። ኢትዮጵያን መጠቀሚያ ብቻ። ለማ ሱሴ ናት ቢል ይበዛበታል እንጂ ያንስበታል እንደ ኢትዮጵያዊነቱ? እናንተም ብላችኋል ኢትዮጵያዊነታችሁን፣ ምንነታችሁም አይታወቅ። ዛሬ ጀነራሉ፣ ኮሎኔሉ፣ ደህንነቱ፣ ብርጋዴሉ ታዲያ 40% የሀገሪቷ ሕዝብ ያለበት እምብርት አዲስ አበባ ላይ የኦሮሞ ልጅ እዛ ጋር ስልጣን ካልያዘ መቀሌ ሄዶ ስልጣን እንዲይዝ ነው የምትፈልገው ወያኔዎች ጋር ወይስ ጎንደር ላይ ነው እንዲሾሙ የምትፈልገው? ይህንን አትታለሉ። የተታገሉት እኮ እነ ለማ ቤተሰቦቻቸውን አስይዞ ወያኔ ጋር ጎሮሮ ለጎሮሮ የተያያዙት ኤርሚያስና ሀብታሙ አያሌ እኮ ጠቅላይ ሚኒስቴር እንዲሆኑ አይደለም። እኔ እነ ለማ ትናንት ወያኔን አድሎ ታግለው እነሱ እንደለመዱት ኦሮሞን ስልጣን ላይ እያወጡ ሌላውን እየጨቆኑ የሚያኖሩ ከሆነ ያኔ እናንተ ጋር እቆማለሁ። ስልጣን መያዛቸው ወንጀል ነው? ያንሳል። እንደውም እንዴ 40% ሀገሪቷ ህዝብ ያለበት እምብርት አካባቢ የሚኖር ገበሬው፣ ማህበረሰቡ አገልግሎቱ የሚያገኘው ሰው ኦሮምኛ ተናጋሪ ያለበት አካባቢ ኦሮሞ በብዛት ስልጣን መያዝ ምን ነው ወንጀል? ምን ነው ወንጀሉ? ኢትዮጵያዊ ከሆኑ እንገነጠላለን አላሉም። አንተ ከኮምቦልቻ ከወልዲያ ከምናምን መሬት ወስደው ያ ታሪክ አረጀ። እነ ሌንጮ ማርጅተዋል እንኳን ሐሳቡ። አሁን ኢትዮጵያ ናት የኛ ብለው እየሰሩ ያሉት እኮ።
ደም ከፍለንበታል እንመራለን ብሎ ነው የታገሉት። እኔም ገና ገብቼ የሆነ ከንቲባ ሆናለሁ ብዬ ነው። እና ይገርማቸዋል እንዴ? እኔ ራሴ የአዳማ ከንቲባ መሆን እፈልጋለሁ። ምድረ በቃቃን እንዴ! ዛሬ ከወያኔ ጋር ተደምራችሁ በኦነግ ስም እኛን ልትከሱ ትፈልጋላችሁ? ኦነግን እኮ ከእናንተ በላይ አናታችሁ ይፈርሳል ያልኩት እኔ ነኝ። ኢትዮጵያን እናፈርሳለን ሲሉ ህይወት አስይዤ እኮ ስታገላቸው የነበርኩኝ፣ እንገላለን ሲሉ፣ ዛሬ ደግሞ እኛም በኦነግነት ትከሱናላችሁ። ኦሮሞ የሆነ በሙሉ መብቱን ከጠየቀ ኦነግ ነው፣ እሱ ኦነግ ነው፣ እሱ ኦነግ ነው። አረ እናንተ ምንድን ናችሁ? እናንተ ምንድን ናችሁ? እስኪ የእናንተ ስም ምርጥ ኢትዮጵያ፣ የ royal family፣ የንጉሶች ዘር፣ ኢትዮጵያ በእናንተ ቁልፍ የተሰጣቻችሁ ነው የምትመስሉት። እንደው ስለ ኢትዮጵያ ስታወሩ አቡነ ጴጥሮስ የሞተላት ነው። ያ ደግሞ ኦሮሞ ነው ከቤተሰብ ከቆጠራችሁ። አብዲሳ አጋ የሞተላት ነው። ያ ኦሮሞ ነው። ጃገማ ካለው የሞተላት ነው። ስንት ታሪክ እያነበባችሁ ስትነግሩኝ አልነበረም እንዴ? ዛሬ ኦሮሞ ቁጥር እየቆጠራችሁ ጀነራሉ፣ ኮሎኔሉ፣ ብርጋዴሩ፣ አረ እኔም ገና ገብቼ ስልጣን ይዛለሁ። ስልጣን ይዤ ሰው አልጨቁን እንጂ ስልጣን ይዤ ኢትዮጵያን መግዛት በኢትዮጵያዊነት ይኮራለሁ። ምንድን ነው የምትሉት እንዴ? እኛ እኮ ወያኔን የምንቃወመው ስልጣን ይዘው በትግራይ በሙሉ ሆነው ስልጣን ይዘው ፍትሐዊና ዲሞክራሲያዊ የሆነ ሀገር ከመሩ እኔ ዘራቸው አይደለም ችግሩ፣ ኢትዮጵያዊ ሆነው መግዛትን ነው የምፈልገው። እነሱ ግን በኢትዮጵያ እንኳን ህገ መንግስታቸው የትግራይ ነፃ አውጪ ግንባር ብሎ ወረቀታቸው ላይ አስቀምጠው ነበረ ኢትዮጵያን የሚገዙት። በኢትዮጵያዊነቱ ራሱ አላመኑበትም። ቢያምኑ ኖሮ ያንን ሰነድ ያጠፉ ነበር። ኢትዮጵያ ጊዜያዊ መግዣ መጠቀሚያ አድርገው በ35% የሀገሪቷ ህዝብ ቁጥር 90%ቱን እያሽከረከሩ ይገዙ ነበር። ይህንን የታገል ነው። በዛ ቁጥር ኦሮሞ ጀነራሎች ከቆጠርክ እግረኛ የሚሞተውንም ሂድና ቁጠር ወንድሜ። ምን ነው ስልጣን መሪውን ብቻ ትቆጥራለህ? ፈንጅ የሚረግጠውን ኦሮሞ ቁጥር ነው የሚበልጠው ወታደር ውስጥ ሂድና ቁጠር። ለሚሞተው መዋጮ እኩል እናዋጣ ለምን አትልም? የሚመራውን ብቻ ለምን ትቆጥራለህ? መከላከያ ቁጥሩ ትልቁን ፈንጅ ወረዳ ላይ ቆሞ ምሽግ ጠብቆ ያለው ባድሜ ሄደህ ብትቆጥር 50%ቱ የኦሮሞ ልጆች ናቸው። ኢትዮ ኤርትራ ጦርነት ላይ ያለቁት ጀነራሎችና ኮሎኔሎችና ኃይል መሪዎች የኦሮሞ ልጆች ነበሩ። እማቃቸው ሚሊየን ሺዎች። ጋላነ ተበዳ። አይዟቸው፣ አትናደዱ። ሐቁን ነው መዋጥ እኮ ነው የሚያስፈልገው። ሬት ሬት ቢላችሁም ዋጡ። ይሄንን የትኛውም ዘር ይሄን ጥያቄ አያነሳም። የወያኔ ተላላኪዎች ብቻ ናቸው ይሄን ጥያቄ የሚያነሱ። ለማ መገርሳ ኢትዮጵያ ሱሴ ብሎ የበደለው ሰው አለ? ከዛ በኋላ ኢትዮጵያ ትፍረስ አለ፣ እንገንጠል አለ። ኦነግ ነው እሱ። ኦነጎች ቢያገኙ ለማን ይገሉታል። ልንገራችሁ፣ ኦነጎች ቢያገኙ ከኤርሚያስ ለገሰ በፊት ለማ መገርሳን ይገሉታል። ጃልመሮ የሚባለው ጫካ ያለው አብይንና ለማን ቢያገኝ ሀብታሙንና ኤርሚያስን አይገልም። ሁለቱን ነበር የሚያጠፉ ቢያገኙ። እናንተ ደግሞ ኦነግ ነው እሱ፣ ለማ የሚባለው ኦነግ ነው። ሻሻ ሰራን። እንኳን ሻሻ ሰራችሁ፣ ፖለቲካ ነዋ እንዴ! ፖለቲካ እኮ ጆከርም ኬሻን በጆከር መብላት እኮ ነው። ታዲያ ምን መንግስተ ሰማያት ሊገባ ነው እንዴ ፖለቲካ የሚያወራው እንዴ? ከተሸወርክ በኋላ ተመልሰ ማልቀስ ምንድን ነው? ተሸውዳል። በቃ የጻፋችሁትን መጽሐፍ እንኳን እንደገና ተሸውጄ ነው የጻፍኩት እንዳትሉ እናንተ መጽሐፍ ጽፋችሁ ከሸጣችሁ በኋላ ነገሮች ከተቀየሩ ለካ ተሸውጄ ነው። አንዴ የተነተናችሁት ትንታኔ ወይም መጀመሪያውንም አታውቁትም። ከዛ በኋላ አይ ተሸውደን ነው እንዲህ ብሎ ሸውደን ነው። ሽወዳ አለ እንዴ በፖለቲካ? ፖለቲከኛ በሚያዋጣ ፕሮፓጋንዳ ይሰራና ደጋፊ ያመጣል። በቃ በወቅቱ ሰራ፣ ደጋፊ ያገኘ፣ ወያኔን በጠረባ መታ፣ ወደ መቀሌ ላከ። አሁን ደግሞ የሚፈልገውን ሴራ ስራ ይሰራል። አለቀ። የሚታገልለት ዓላማ አለው። የሚሞትለት ዓላማ አለው። ሰው እኮ የሚታገለውም የሚሞተውም ዓላማ ካሌለው ሻሻ ሊሰራና አንተን ሊያጫውት አይደለም።
የሚሞትለትና የሚሞትበት ምክንያት ስላለው ብቻ ነው ታጋይ የሚሆነው። እንዴ ወንድሜ፣ ጌታቸው አሰፋን ድሮ የወያኔ ቁጥር ስትጠራው ፊቱን አታቅም፣ ፎቶውን አታቅም። አሁን ግን የኦሮሞ የአብቹ ልጆችን ደንበላሽ የደህንነት ቢሮ ኃላፊ በቴሌቪዥን ላይ ታየዋለህ፣ ታየዋለህ። በተግባር ዜሮ ነው ወንድሜ። እስከ ዛሬም ኢትዮጵያ በተግባር ዜሮ ከሆነች አትኖርም ነበር። ቁጠሩ የሞተውን አጥንት ኢትዮጵያ ኢትዮጵያ ሆና እንድትኖር። ትናንትና እኔ የታገልኩት ኦሮሞ ኢትዮጵያን እናፈርሳለን ሲል ነው። ኢትዮጵያን ለምን ይመራል ኦሮሞ የሚል ካለ ገደል ግባ። ገና ይመራል 100 ዓመት እንዴ። ኢትዮጵያን መምራትማ ያለበት ኦሮሞ ነው ብዬ ነው የማምነው እኔ። ገና እኔም ገብቼ ከንቲባ ሆናለሁ። ይገርማችኋል እንዴ በዚህ የምታለቅሱ ካላችሁ። መቀሌ ሄዶ እኮ ከንቲባ አይሆንም። አዲስ አበባ ነው የተወለድኩበት ቦታ፣ እዛው ሸዋ ላይ። ጎጃም ሄዶ ጎንደር ሄዶ አይደለም ከንቲባ የሚሆነው፣ ወይም ሱማሌ ወይም አፋር ሄዶ ወይም ጋምቤላና ደቡብ ሄዶ አይደለም። እዛው የአባቱ ከብት የጠበቀበት አካባቢ ነው ከንቲባ የሚሆነው። እንዴ ጎጃም እንምጣና ከንቲባ እንሁን ያለ ኦሮሞ አለ? ትግራይ ሄጄ ከንቲባ ልሁን ያለ ኦሮሞ አለ? የት ሄዶ ስልጣን ያዝ? እሺ አይ እንዴ ዋናው እኮ ፌዴራሊዝም ቁጥር ነው። ቁጥር እኮ ነው የፌዴራሊዝም። በቁጥር ከሆነ አሁን ባለው ቁጥር የኦሮሞ ሕዝብ ቁጥር ከቆጠራችሁ ሂሳብ ይቀረናል። እንደውም አልተሰጠንም ስልጣን። እንዴ አዲስ አበባ ታዲያ አዲስ አበባ ዙሪያ ያለው ህዝብ እኮ አዲስ አበባ ልታገለግል ይገባል። አዲስ አበባ ከንቲባዎች አምስቱ ኦሮሞ ናቸው። ሙሉም ኦሮሞ መሆን ነበረበት። አዲስ አበባ ዙሪያ ያለውን ገበሬ የማያገለግል ከንቲባ ምንድን ነው የሚሰራው? አማርኛም ኦሮምኛም የሚችል ከንቲባ ነው መሆን ያለበት። ምክንያቱም አዲስ አበባ ከዛ ከጎረቤት ገበሬ ጋር ካልሰራ አዲስ አበባ ብቻዋን እንዴት ታድራለች? አማርኛ ብቻ የሚችል ከንቲባ እንደውም መኖር የለበትም። ክፍለ ከተማ ከንቲባዎች፣ ካቢኔዎች ምንድን ነው የምትሉት? ይሄ ሀቅ ነው። ኢትዮጵያን እንምራ ካሉ ሀቃቸው ነው። ኢትዮጵያን እናጥፋ ካሉ ነው እነሱ ከኔ ጋር የሚጣሉት። ኢትዮጵያን እንምራ የሚል ኦሮሞ በደንብ ነው የምደግፈው እኔ። መምራትም አለባቸው እንዴ። ከአድዋ እስከ ባድሜ ያለቅንባት ሀገር እኮ ነች። እስከ ዛሬ አጨብጭበናል። እኛ ሞተን ሌላው ሲሸለም ኖረዋል። አሁን ያ ዘመን እኮ ነው እነ ለማ ያስቀሩት፣ እነ አብይ ያስቀሩት። እኛ እንሞታለን፣ የሚሸለመው ሌላ፣ የሚሾመው ሌላ። ያ ዘመን ቀረ። አሁን ሞተናል፣ ራሳችንን እንሾማለን። ይሄ reality ነው። አገር እናጥፋ፣ ሰውን እንጨቁን፣ ሌላውን እንበድል እስካላሉ ድረስ በመጠናቸው ስልጣን ማግኘታቸው ትክክል ነው። ታዲያ ከወያኔ ጋር የተጋፈጡት እኮ ህይወት አስይዘው እኮ ኤርሚያስንና ሀብታሙን ስልጣን ለማስያዝ አይደለም። እነ ጌታቸው አሰፋ መቀሌ የከተቱት እኮ ልጆቻቸውን ለሞት ገብረው እኮ ነው። ታዲያ ወያኔዎች የ60,000 ወጣት አስጨርሰን ነው ብለው አይደል ለ27 ዓመት ሲረግጡ ነው የመጡት። ቀና ስትሉ እንኳን 27 ዓመት 60,000 ወጣት አለቀ እንደዛ የሚል ኦሮሞ የለም በእርግጠኝነት። እነ ጀዋር ነው 5,000 ወጣት አስጨረስን የሚሉት። እኔ እንደዛ አልልም። ብናልቅም ሌሎችም ከኛ ጋር አልቋል ብዬ ነው የማምነው። ነገር ግን አሁን የኦሮሞን አጥንት እየቆጠራችሁ ኢትዮጵያዊ ነን ትላላችሁ፣ ኦሮሞን ግን ከስልጣን ውስጥ ማውጣት ትፈልጋላችሁ። ኢትዮጵያዊ ነኝ የሚል ሰው አጥንት እንዴት ይቆጥራል? ኢትዮጵያዊ ነኝ የሚል አጥንቱን ቆጥሮ ሳይሆን ፍትህ ተዛባ ማለት ያለበት ግለሰቡ ፍትህ ካዛባ፣ ደንበላሽ ፍትህ ካዛባ፣ ደንበላሽ ፍትህ አዛብተዋል። ለማ መገርሳ ፍትህ ካዛባ፣ ለማ መገርሳ ፍትህ አዛብተዋል ነው ማለት ያለበት። ዘረኛ ከሆንክ ነው እኔ ከአማራ ነኝ ኦሮሞ ስልጣን ከኔ በላይ ወስዷል ብለህ በዘረኝነት መጠየቅ ትችላለህ። ኢትዮጵያዊ ነኝ እያልክ ግን እንዴት ነው የዘር አጥንት የምትቆጥረው? አየህ፣ ውስጣችሁ የተደበቀው ማንነት ፊት ለፊት ስለማይወጣ ነው። በስመ ኢትዮጵያ የምትነግዱ ኮንትሮባንዲስቶች እሱ ተበልቶበታል። አይሸቅልም። ወይ ዘረኛ ሁኑ ወይ ኢትዮጵያዊ ከሆናችሁ የማንኛውም ኢትዮጵያዊ አጥንት እየቆጠራችሁ ስልጣን መናገር የለባችሁ። ጀነራሉ ኦሮሞ ነው፣ በቀለ ኦሮሞ ነው፣ ጫላ ኦሮሞ ነው ምናምን ኦሮሞ ኢትዮጵያዊ ናቸው። አዎ፣ የተወለዱበት አካባቢ ነው እየመሩ ያሉት። በእውቀትስ ልትበልጧቸው ነው? እውቀታቸውን ለኩ እስኪ። የትኛው እውቀት ያለው ኦሮሞ ነው የሌለው? እንደ ወያኔዎቹ በአቦ ግዳ አይደለም እኮ ስልጣን የያዙት። በአቦ ግዳ ትግሬ ስለሆኑ አይደለም ስልጣን የያዙት። የተማሩ እውቀት ያላቸው ልጆች ናቸው። ማን ነው እስኪ እውቀት ሳይኖረው ትግሬ በመሆኑ የተመደበው ለአብይ የመደበው ኦሮሞ እስኪ ንገሩኝ። የትምህርት ብቃት የሌለው፣ እውቀት የሌለው፣ የመናገር ችሎታ የሌለው፣ ተናግሮ የማሳመን ችሎታ የሌለው፣ የመምራት አቅም የሌለው፣ ሁለት ቋንቋ ይናገራሉ፣ አማርኛ፣ ኦሮምኛ። እነዚህ ለኢትዮጵያ ተመራጭ ናቸው። ኦሮሞውንም ያስተናግዳሉ፣ አማራንም። እንደውም መሆን ያለበት ሁለቱን ቋንቋ የሚችል ተማሩን እልቅ እናንተ ከምትለፈልፉ። ኦሮምኛ ብንችል የአዳማ ከንቲባ ልንሆን እንችላለን። ኦሮምኛ ብንችል የለቀምት ከንቲባ ልንሆን እንችላለን በሉ። መሆን ያለበት ሁለቱን ህዝብ፣ ምክንያቱም አዲስ አበባ ያለችው ኦሮሚያ ክልል ውስጥ ነች። ኦሮሞ ህዝብ ደግሞ ዙሪያውን አለ። የኦሮሞን ህዝብ ሳታገለግል ኢትዮጵያን ልታገለግል አትችልም። ኢትዮጵያን ለማገልገልና ኢትዮጵያ እንድትኖር ከፈለግ ኦሮሞን አገልግሎቱን መስጠት አለብህ። ስለዚህ የኦሮሞ ልጆች በየቦታው ስልጣን ቢሰጣቸው እዛ አካባቢ ያለውን ህዝብ ለማገልገል እኮ ነው። ምክንያቱም ህዝቡ ኢትዮጵያዊ ስለሆነ። ሁለት ቋንቋ የሚችሉ ከንቲባዎች፣ ባለስልጣኖች መሾም ለኢትዮጵያ ጠቃሚ እንጂ ምንድን ነው የሚጎዳው? እንገነጠላለን የሚሉ ኦሮሞዎች ራሱ አሃ ኢትዮጵያ ተቀይራለች ለካ አሁን ሁሉም የአገልግሎት አገኘን ብሎ ኢትዮጵያን እንዲያፈቅሩ ነው የሚያደርገው። የትኛው የኦሮሞ ባለስልጣን ነው ያለ እውቀቱ የተሾመው? እስኪ ንገሩኝ። ተሾሞስ የበደለው ማን ነው? አዳነች አቤቤ የገቢዎች ሚኒስቴር ወያኔ በዘመናት የሰረቁትን በ2 ዓመት ውስጥ ነው ገቢዎች ሚኒስቴር በስንት ዲጂታል የኢትዮጵያን ሕዝብ ገቢ ያመጣችው። አልሰረቁም፣ ገንዘብ አላሸሹም። እንደ ሌላው የጓሮ ኪስ አለን አላሉም። ሲጭበረበር፣ ሲሰረቅ፣ ሲዘረፍ የነበረውን በቋንቋ አካባቢውን ስለሚያውቁ ሌባውን መያዝ ጀመሩ። ይህንን ኢትዮጵያዊ ከሆናችሁ ደስ ሊላችሁ ይገባል እንጂ ኦሮሞ ቁጥር እየቆጠርክ የምታለቅስብኝ ምንድን ነው? የትኛውን ሰርቆ የትኛውን ፎቅ አሰራ? ሂድና አዲስ አበባ ውስጥ ያለውን ፎቅ ቁጥር። የጨጨብሳና የቅጤሳና የቶሎሳና የመገርሳ አይደለም። የከፋለውና የእርገጠችውና የገብረመድህንና የደርድር ነው። ቤተሰቡ ከዛ ተፈናቅሎ ቤተሰቦቻቸው ዘበኛ ነው የሆኑት። ይሄ reality ነው። አዲስ አበባ መሬት ተከፋፈሉ። ቢከፋፈሉ የገዛ ገበሬ መሬታቸውን እኮ ነው እንዴ! የአባቱን የእናቱ። እኔ አሁን የቅድመ አያቶቼ መሬት ነበረ። እንደውም አንድ ከንቲባውን ጠርቶኝ አንድ ሁለት መሬት እንደውም አዲስ አበባ ውስጥ ሊሰጠኝ ይገባል። ታዲያ ጎንደር ሄጄ አልወስድ፣ መቀሌ ሄጄ አልወስድ፣ ሶማሌ ሄጄ አልወስድ፣ ጅጅጋ ሄጄ አልወስድ፣ ጎንደር ጋምቤላ ሄጄ አልወስድ። የአባቴ መሬት ካልተሰጠኝ ከየት ነው የሚሰጠኝ ለእኔ? ምንድን ነው የምትሉት? አይ እናንተ ስትወስዱ እኛ ቁጭ ብለን እናንቀላፋ። አረ እፈሩ በእናታችሁ። ኢትዮጵያዊ ነው ኦሮሞ ከፈለጋችሁ፣ ኢትዮጵያዊ ለምን ይገነጠላል ኦሮሞ ካላችሁ እንደዚህ አይነት ለቅሶ ማቆም አለባችሁ። እንዳይገነጠሉ እኮ ነው ቢብሽ ስንታገላቸው የነበረው። ኢትዮጵያን እናፈርሳለን ሲሉ አናታችሁን እናፈርሳለን ብለን ከጀዋር ውሾች ጋር ስንታገል የነበረው። ዛሬ ደግሞ ኦሮሞ ሀገር መራና ስልጣን ሰብስቦ ያዘ ብሎ ያለቅሳሉ። አመት ባልሞላ ጊዜ፣ አመት ገና አመት አልሞሉም። አመት ሞልቶ የትኛው ሙስና ሰርተው፣ የትኛው ወንጀል ሰርተው፣ የትኛው ችግር ፈጥረው ነው? የትኛ እንደ ወያኔ ያለ እውቀት ነው የተሾመ ካላችሁ እስኪ ንገሩኝ። ኦሮሞ በመሆኑ የተሾመ ባለስልጣን እስኪ ንገሩኝ። እውቀት ሳይኖረው፣ ችሎታ ሳይኖረው፣ የትምህርት ብቃት ሳይኖረው በ forged ወረቀት ተመርቆ ስልጣን የያዘ ኦሮሞ ንገሩኝ እስኪ። ኦሮሞ ባይማር እንኳን እንደኔ ዝም ብሎ በተፈጥሮ ዶክተር ነው። አታውቁም እንዴ? በተፈጥሮ ራሱ ኦሮሞ ሳይማር ራሱ ከወያኔዎቹ ዶክተር አንድ የኦሮሞ ገበሬ ስልጣን ብትሰጡት አገር ይመራል። ተፈጥሮ ማለት ነው። ምክንያቱም ያደገው የገዳ ባህል ውስጥ አመራርና አስተዳደር ይችላል። ቤተሰቡ ውስጥ ተኮትኩቶ የመሪነት ቦታ ልጆቹን ያሳድጋል ቤተሰቡ። ከአንድ የወያኔ ዶክተር አንድ የአባገዳ አምጥተህ ስልጣን ብትሰጡት ኢትዮጵያን ማስተዳደር ይችላል።
የአስተዳደር ባህልና ታሪክ ከልጅነቱ ሲማር ነው የሚያድገው ኦሮሞ። በገዳ ስርዓት ውስጥ ያድጋሉ፣ ይነገራቸዋል። ስለዚህ እንደውም ልትመርቋቸው ይገባል። አይሰርቁም እንዴ? ተስማማን አልቃሾች። ስለዚህ ትደክማታለህ። መስጊድ አቃጠላችሁ፣ ቤተ ክርስቲያን አቃጠላችሁ፣ አይሳካም። ካሁን በኋላ አትርከሙ፣ ወያኔዎቹም አትርከሙ፣ አትላላጡ። የአብቹ ልጆች ሻሻ ሰሩን፣ ተጋጩ። አብይና ለማ በመታረቁ እኔ ከምስቴ ጋር ስታረቅ የተናደዳችሁትን ያክል ለማና አብይ ስታረቁ ደግሞ ነደዳችሁ። ሰው ተጣልቶ እንዲቀር ነው እናንተ የምትፈልጉት እንዴ? አረ እንደውም የተጣላችሁ ኦሮሞ ካላችሁ በዚህ ሰበብ ታረቁ። እንዴ ከሚስቱ ጋርም ተመልሶ ታረቀ እንዴ? እንድፋታ ነው እንዴ ገንዘብ የተዋጣልኝ? ምድረ በቀቀና እንዴ ሞኛ። ለማና አብይማ ጠላቶቹን ካዩ ቶሎ ነው መታረቅ ያለባቸው። አሃ ለካ ላይ አይቶ ሊበሉን ነው እንዴ ነቄ ነን ብለው እቅፍ ያብቹ ልጆች ናቸው። ወያኔን እኮ ሻሻ ሰርቶ ነው መቀሌ እኮ ጥይት ተኩሶ ነው እንዴ ሻሻ ሰሩን? አዎ ከገዱ ጋር ተቃቀፉ። ጥይት ሳይተኩሱ መስዋዕትነት ሳይከፍል ሽማግሌዎቹን እየሸለሙ ማዕረግ እየሰጡ እያቀፉ እኮ ነው የሸኙት። ይሄ ብልህነት የፖለቲካ ብስለት ነው። ልታደንቋቸው ይገባል እንጂ ልትናደዱ አይገባም። አልረሸኑ፣ አልተኮሱ፣ አልገደሉ። አቦይ ስብሐት ነጋ እኮ ለእኛ ራሱ ተአምር ነው የመሰለን። በቴሌቪዥን እኮ ነው ጅቦች ሲሉን ራሱ እንዴ ያልነው ከእንቅልፍ የተነሳ ነው። እነዚህ ሊደነቁ የሚገባቸው የዘመኑ ፖለቲከኞች ናቸው እኮ እንዴ። ማንም እኮ አይደርስባቸውም። አሁን ቴክኒክ ቢሆንስ ለማና አብይ ከተጣሉ የሚፈልጉትን ፈጽመው መታረቅ ታዲያ ፖለቲካ አይደል እንዴ? ምንድን ነው የሚሰሩት? ፖለቲካ እኮ ነው የሚሰሩት። መንግስተ ሰማያን ለመግባት አይደለም እዛ የሚታገሉት። ጥይት ፊት ቆመው ለመሞት ራሳቸውን የሚሰጡት መንግስተ ሰማያት የሚያስገባ መንገድ ከሆነ ገዳም ነው መሄድ ያለባቸው። ፖለቲካ ጨዋታ ነው እየተጫወቱ ያለው። ሻሻም ሲሰሩ አልቅሰ ሻሻ ለመሰራት ነው መታገል ያለብህ እንጂ ሻሻ ከተሰራ ሻሻ ተሰርታል ንካው እንዴ ሻሻ ተሰራን ሱሴ ብሎ አታለለን። ታዲያ ምን ብሎ እንዲያታልል ፈለግ? በጥይት ደረትም ብሎ እንዴ ሞኝ ናችሁ እንዴ? እንዴ ሳስባችሁ ራሱ እነዚህ ሰዎች እውነት ፖለቲካ ገብቷቸው ነው ስለ ፖለቲካ የሚያወሩት እላለሁ። ታዲያ መሸወድህን እኮ ነው መልሰህ የምታወራው መሸነፍህን እንዴ። ፖለቲካ ነው፣ ድራማ ነው የተጫወቱት። በቃ ፖለቲካ እኮ ድራማ ነው እንዴ። ፖለቲከኞች ናቸው እኮ በሳል ፖለቲከኞች። ያንን የሚያህል 100 ዓመት እንገዛለን ያሉትን ወያኔ እኮ በአጭር ጊዜ እኮ በዘረራ የጣሉት ጥይት ተኩሶ አይደለም። ቴክኒክና system ነው የተጠቀሙት። ጊዜው የ21ኛ ክፍለ ዘመን ነው። ምላስ ብቻ ነው ብለህ ቢብሽ ልጆቹ ደግሞ ይናገሩታል። አሁን እስኪ ለማና አብይ ፊት ለፊት የኢትዮጵያ ፖለቲከኛ በመናገር ችሎታ እኔን እንኳን አትችሉኝም ብገጥሙኝ እንኳን ለማንና አብይ እነሱ ፊደል ቆጥረዋል፣ ያነባሉ ይችላሉ። መሀይሙን መስፍንን እኔ ጋር ፊት ለፊት ቁጭ ብላችሁ አንተባትባችኋለሁ። እኔ አሁን የምትቃወሙትን ሰዎች አንተባትባችኋለሁ። ለማና አብይ እኮ ወረቀት ጽፎ ሳይሆን ቆሞ ብቻ 24 hour ስለ ፖለቲካ ማውራት ይችላሉ። ምላሳቸው አይተሳሰርም። ታታታታታት መትረየስ ናቸው። በቃ እነዚህ ልጆች እንዴ አቦይ ስብሐት ነጋ አረጋችሁት እንዴ ወይስ ደብረ ጽዮን አረጋችሁት? ምላሳቸው አንድ ፊደል ለመናገር ካሜራ time ኡ የሚያልቅበት። እነዚህ እኮ በ2 ደቂቃ ሐሳባቸውን ይዘጉታል። አትችሉም፣ በቃ አለቀ። ከተሸነፋችሁ ጀነራሉ፣ ኮሎኔሉ፣ ደህንነቱ፣ መምሪያ ኃላፊው፣ ጥበቃው፣ ዘበኛው ኦሮሞ ነው። አዎ ኦሮሞ ነው፣ ኢትዮጵያዊ። ኢትዮጵያን ለመገንባት የሚሰሩ ንጹህ ኩሩ የአቡነ ጴጥሮስ ልጆች ናቸው አሁን የመጡት። የሌንጮ ለታ አይደሉም። እነዚህ የአቡነ ጴጥሮስ ልጆች ናቸው። ለኢትዮጵያ ዋጋ የሚከፍሉ፣ ኢትዮጵያ ከወደቀችበት በአጭር ጊዜ ባላ ከስራ አድርጎ ያነሷት። እንዴ እኔ እኮ ለእነዚህ ስልጣን የለኝም እንጂ በስማቸው ታቦት አሰራ ነበር። በእውነት ኢትዮጵያ እንዲህ ፍትፍትፍት ልትል ስትል እኮ ነው ባላ ከስር ገብቶ ሱሴ ምናምን ምናምን ብሎ እቅፍ እቅፍ አድርጎ ጀነራሎቹን ማዕረግ እየቆረጡ ወደ መቀሌ፣ ባለስልጣኖቹን በጓሮ በር ላጥ አድርገው አገሪቷን ያረጋጉት። እነዚህ እኮ እንዴ ኢትዮጵያን የሚወድ ሰው ከመቃብር ወርቃ እንደገና ተመልሳ በዛው በአብቹ ልጆች ዳነች። አይገርማችሁም? የበሏት ሌላ፣ ችግር ሲመጣባት የሚያድኗት የኦሮሞ ልጆች መሆናቸው ነው የሚቆጨኝ። የሚሸለመው ሌላ ነው። አሁን ኢትዮጵያ ከዳነች በኋላ፣ ያ ሁሉ ገራፊና ገዳይ ከተባረረ በኋላ ዛሬ ደግሞ ስልጣን ለመያዝ ጥሉ። ኧረ ያኛው 19ኛ ነው፣ እነዚህ 21ኛ ክፍለ ዘመን ነው። ስልጣናቸውንም ዝም ብሎ አይለቁም። አትርከሙ። ገና እኔም ገብቼ አዳማ ከንቲባ እሆናለሁ። እናቴ የታገልኩት እኮ ልገዛ ሳይሆን ልገዛ ነው ኢትዮጵያ ውስጥ። ተግባባን አይደለም? ተግባብተናል። እንግባባለን። በእርግጠኝነት ነው የምንግባባውና እንደምንግባባው ግልጽ ነኝ። So እኔ 6 ዓመት እነ ጀዋርን እኮ ስሰርብ የኖርኩት እኮ በኦሮሞነታቸው ጠልቻቸው ሳይሆን ኢትዮጵያ ማለት የኦሮሞ መሬት ናት፣ ከአድዋ እስከ ጎዴ የኦሮሞ አጥንቶች የተከሰከሰባትን አገር አፍርሶ ጎጆ እንውጣ እንዴት ይሉናል? እንዴት አንሰው ያሳንሱናል ብዬ ነው የጠላኋቸው። እነ ለማ ደግሞ ሱሴ ብለው ኢትዮጵያን ደረቅ በአንዴ አንበረከኳቸው እኮ። ጳጳሱ ሳይቀር ተንበረከከ፣ ሼካው ሳይቀር ተንበረከከ። እንዲህ ነው ፖለቲከኛ ማለት። ፖለቲካ ማለት ይሄ ነው። አየህ፣ የሰውን ስነ ልቦና psychologically ታጠናለህ። ሄደ ቃ brain ኑን ከዛ ጥይት መትኮስ 21ኛ ክፍለ ዘመን ላይ አይሰራም። በታጠናዋለህ። ምንድን ነው የሚያስበው ትልና እንደ target ጠቅ ስታረግ እሺ የኔ ጌታ ትላለህ፣ ታሳካለህ ማለት ነው። ተኩሶ መግደል ነው የቀረው። አላየህም? እነ ሳሞራን እንኳን እንዴት አድርጎ እየሳቀ እንዲህ ከፊት ለፊት እየሸኘውሽ እኮ ነው፣ አንቺ ሳልገልሽ ነው ምሸኝሽ እያለ እያንዳንዱን ቀስ ብሎ እኮ ነው መሸኘታቸው ራሱ miracle እኮ ነው የመሰላቸው። Miracle በቃ የሆነ በቃ የሚገርም ተአምር እኮ ነው የመሰላቸው። ወያኔዎቹ እስካሁን ከእንቅልፍ አልተነሱም። ህልም ነው የሚመስላቸው። ህልም እውነት አይመስላቸው። ምክንያቱም እቅዳቸው 100 ዓመት ነበር ኢትዮጵያን ለመግዛት፣ ትግራይን ሲንጋፖር አድርገው ከዛ በኋላ ወደ ትግራይ ለመጠቅለል ነበር። የአብቹ ልጆች መጧ። ኢትዮጵያን የማዳን እጣ ፋንታ ሁልጊዜ ኦሮሞ ላይ ስለሚወድቅ መጧ። ጣ ጣ ጣ ጣ አረጉና በጠረባ አለቀ። Nagaatti እንዴ አብትሽ አታልቅስ ወንድሜ። ጀነራሉ ገና ጽዳት ሰራተኛዋ ኦሮሞ ትሆናለች። ኦሮሞ ኢትዮጵያን አይገዛም ያለህ ማን ነው እንዴ? ምን ነካ ወንድሜ? ምን ነካ? የታገለው እኮ አገራችን ናት እንግዛ ብለን እንጂ ለመገዛት ነው እንዴ የምንታገለው? መቀሌ ሄደን ስልጣን አንጠይቅም። ጎንደር ሄደን ስልጣን አንጠይቅም። ጅጅጋ ሄደን ስልጣን አንጠይቅም። የተወለድንበት አካባቢ ስልጣን እንያዝ ነው። የአዲስ አበባ ደግሞ እዛ አካባቢ ነው የተወለዱት። ሁሉም እዛ የምትቆጥሯቸው ጀነራሎቹ፣ ደህንነቶቹ በሙሉ የሸዋ ልጆች ናቸው። የት ሂዱ? ጎንደር ሂዱ፣ ጎጃም ሂዱ። ደንበላሽ አምቦ ነው። ደንበላሽ የአምቦ ልጅ ነው። ታከለ የአምቦ ልጅ ነው። ሽመልስ የአምቦ ልጅ ነው። ታዬ ደንደና የአምቦ ልጅ ነው። አለሙ ስሜ የሸዋ ልጅ ነው። አዳነች አቤቤ የወንጂ ልጅ ነች። በሙሉ የዛ አካባቢ ተወላጆች የት ሂዱ? አሁን መቀሌ ቢሄዱ ስልጣን ይሰጧቸዋል? የት ሂዱ? እንግዲህ ከተወለዱበት ቦታ ስልጣን ይዞ የአካባቢያቸውን ሕዝብ ካላስተዳደሩ ምን ለማለት ነው ፖለቲከኛ የሆኑት? መንግስተ ሰማይ ሊገቡ ህዝባቸውን አገልግሎ የታገሉበትን ዓላማ ለህዝባቸው ካልሰሩ ምን ሊያደርጉ ነው? እና ተራራርተናልና በዚህ እንያዝ። ለምን ኦሮሞ ኢትዮጵያን ገዛ ብላችሁ የምታለቅሱ? ገና 100 ዓመት ይገዛል። ጊዜው የኦሮሞ ነው። ባለ ጊዜ ነው ትላላችሁ አይደል? ጊዜው የኢትዮጵያዊ ኦሮሞ ነው። የነ ዳዊት ጊዜ አይደለም እኮ። እነሱ ገዳቸው ስልጣን ሳይዝ አለቀባቸው። አሁን የጥንቱ የዱሮ የነ ጎበነ ዳጬ፣ የነ አቡነ ጴጥሮስ፣ የነ ጃገማ ኬሎ፣ የነ አብዲሳ አጋ የኢትዮጵያ ዋጋ የከፈሉት ዘሮች ጊዜ ነው። በዚህ አጋጣሚ ጀግናው ታዬ ደንደና የሸዋ ሰዎች ስለሸለማችሁት በጣም ደስ ብሎኛል። አዎ፣ የሸዋ ኦሮሞ ወንድሜ፣ እስከ ዛሬም የተታለልነው የጎበና ዘሮች ናቸው እያሉ ጀግና የሸዋ ኦሮሞ እያንቋሸሹ ኦሮሞ ጀግንነት እንዳይሰማው አድርጎ ጠላቶቻችን የተጫወቱብን ሚና በመንቃታችሁ በጣም አደንቃችኋለሁ። የሸዋ ኦሮሞ ጀግኖችን ለኢትዮጵያ ስለታገሉ ለነፍጠኛ ነው እንጂ ለኦሮሞ አልታገሉም ብሎ ሲያንቋሽሹ የነበረው አዎ ብለን ነው አብረን ያጨበጨብነው። የኃይለማርያም ማሞና የሙሉጌታ ቡሊን መታሰቢያ ሆስፒታልና ማሰልጠኛ ስም አውርዶ ሲጥሉ አዎ ብለን ነው አብረን ያልነው። የእኛን ጀግና ስናከብር ሌላውን እናስከብራለን። ከሞቱ ሳይሆን ቆመው፣ ከሞቱ ሳይሆን ቆመው። እንደ ታዬ ወያኔን የታገለ ሰው የለም። እንደ ታዬ ደንደአ 8 ዓመት ነው በወያኔ፣ ሌላው ፈርጥጦ በኬንያ ሲወጣ እሱ ወያኔ ስር ቆሞ ነው ሲገረፍና ሲታገል የነበረው። ይሄን ጀግና ካላከበርክ የሞተውን የዱሮውን ጀግና እየጠራ ኦሮሞ ጀግና ነው ትለኛለህ? ከታዬ በላይ ጀግና የለም። ስለዚህ የሸዋ ኦሮሞዎች ታዬን መሸለማችሁ ትክክለኛ፣ ሌሎችም የሚሸለሙት መዓት አሉ። እኔም እመጣለሁ፣ ትሸልሙኛላችሁ። ከኔ በላይ ጀግና የለም። ወያኔን የታገለ መጣው nan dhufa አደለ ቢብሽ? እኛ እኮ የራሳችንን ጀግና ስለማናከብር ሁሉም እኛው ላይ በእኛው አጥንት ይቆሙና እኛኑ ይሰድቡናል ተመልሰው። መልካም ጊዜ፣ መልካም ቆይታ ወንድሜ። አብይን ሸዋ ከደገፈው በቂ ነው። አብይን የሸዋ ኦሮሞ ብቻ ከደገፈው ሌላው ብንጫጫ በአንድ መቆጫ እና ሀብታሙ እዚህ ብታለቅስ ብትፈርጥ በቂ ነው። እሱ የሸዋ ኦሮሞ ብቻ ከደገፈው ኢትዮጵያን ስለሚወድ የሸዋ ኦሮሞ አይታችሁ አይደለም? የድሮ ፎቶዎቹ ቪዲዮዎቹን አሳያችኋለሁ አይደለም? ቆይ አሳያችኋለሁ። እናንተ እኮ አታስታውሱም። ማስታወሻ ልላክላችሁ። ቆይ ቆይ እና ቆይ ቆይ እና ዴ ወንድሜ፣ እኛ ከአብይ ጋር እንሞታለን፣ አጥንት ዋጋ እንከፍላለን። Obboleessoo፣ እኛ ኢትዮጵያን በጣም ነው የምንወዳት። አባቶቻችን ቅድመ አያቶቻችን የሞቱላት አገር ናት። ስለዚህ ኢትዮጵያን ዲሞክራሲ አድርገን እናስከብራለን። የማንም በቀቀናም አይጫወትባትም ካሁን በኋላ። መስጊድም አቃጠላችሁ፣ ቤተ ክርስቲያን፣ ምንም የምታመጡት ነገር የለም። ቆይ ላሳያችሁ። ቆይ እና akkasi dubbiini፣ akkasi dubbiini። የት ሄደ? አይ አንተ ደግሞ ትጠፋለህ እንዴ? እንደዚህ ማንነትህን እንድታሳይ ፈልጌ ነበረ። Original ኦሮሞ ላሳያችሁ ብዬ ነው። Original ኡን ኦሮሞ እንዴ፣ original ኦሮሞ ላሳያችሁ ብዬ ነው። ኧረ በስላሴ! እንዴ! ተአምር ነው። ጠፋብኝ እናንተ። Wow! ኧረ ኧረ!
እና አሉላ ተሳካልን እያሉ አያችሁ። ቆይ ላሳያችሁ። አየህ፣ ይሄ ነው original ኦሮሞ። ባንዲራቸውን ያየ። አያችሁ፣ ኦሮሞ ይሄንን original ኦሮሞ ጎበና እያሉ ፈረጁና አንገት አስደፉ እነ መለስ ዜናዊ። የአማራ ተላላኪ ነፍጠኛ ነው እያሉ ሲገቡ ዘመቻ የከፈቱት የሸዋ ኦሮሞ ላይ ነው። ከዛ እየፈለጉ እየፈለጉ የተማረውን እየፈለጉ አጠፏቸው። ከዛ ሌሎችም የኦሮሞ ፖለቲከኞች የትኛውም የፖለቲካ ፓርቲ ላይ የሸዋ ኦሮሞን መሪ አድርጎ አሾሙ። እነሱም ልክ እንደ ወያኔዎቹ የሸዋ ኦሮሞ ነፍጠኛ ነው፣ የጎበና ዘር ነው የሚል ታፔላ መለጠፍ ጀመሩ። ይሄኛው ደግሞ ከኢትዮጵያ ስነ ልቦና ያደገ ስለሆነ ኦሮሚያ የሚባል አገር በመንፈሱ ውስጥ የለም። ያላደገበትን ይዞ መምጣት አይችልም። ሰው ማህበረሰቡ የሚኖረውን ነው የሚሆነው። የሸዋ ኦሮሞ ግላሱም ፈረሱም አሻንክታቡም ቤት ውስጥም የኢትዮጵያ ባንዲራና የኢትዮጵያ ታሪክ ተንጠልጥሎበት ነው ያደገው ትውልዱ። ይህን ትውልድ በመለስ ሰዓት ተሰብኮ የተቀየረ ትውልድ ካልሆነ በእኛ ዕድሜ ያለው ኦሮሞ በኢትዮጵያዊነቱ ዋጋ የሚከፍል፣ ኢትዮጵያን ባንዲራ ሲያይ እንደ እናቱ የሚያብድ ኢትዮጵያዊ ነው። ይሄንን መለስ ዜናዊ ምንድን ነው ያደረገው? ኦፒዲኦ ውስጥ እንኳን አንድ ሰው ስልጣን አይሰጣቸውም። ከኦፒዲኦ ስልጣን መስጠት ለነፍጠኛ አማራ ስልጣን መስጠት ነው ይላል። በረሃ ያሉትም የኦሮሞ ታጋዮች አንድም ሰው አንድ የኦሮሞ አሁን ነው እንትና ብቻ፣ እሱም የአምቦ ልጅ ነው። ማን ነው? ማን ነው? ኃይሉ ጎንፋ። ኃይሉ ጎንፋ አሁን ከኢህአዴግ ውስጥ ወደ ሻዕቢያ ሄዶ እሱም ከማል ገልቹ እዛ ተጣልቶ ሊገለው ነው የነበረው መጨረሻ ላይ። ሌሎቹ የትኛውም የፖለቲካ ፓርቲ የሸዋን ልጅ ስልጣን አይሰጡም። አመለካከት ስህተት ተሰርቷል። የአመለካከት ስህተት ልክ እንደ ኦሮሞ ሳይሆን የሚታየው እንደ ነፍጠኛ ተላላኪ ተደርጎ ሞራሉ እንዲወድቅ አደርጉት። Campaign ሰሩበት ፖለቲከኞቹ። ለዛች ሀገር ግን አጥንት የከፈለ፣ ዋጋ የከፈለ ማህበረሰብ ነው። መሬቱንም በማጣት፣ ከቦታው ላይ በመነሳት፣ በመፈናቀልም አገር ለማዳንም ዋጋ የከፈለ ህዝብ ነው። ነገር ግን በጎበና ስም ያሸማቅቁታል። ሐሳቡ ሲሄድ ጎበና ዳጬ፣ እናንተ የጎበና ነፍጠኛ ተላላኪ የሚል ታፔላ ይለጥፉባቸዋል። አሁን ያ ተገነጠለ። እነ ታዬ የተገረፉት ለዚህ ነው። አሁን ኢትዮጵያ በ original ኦሮሞ ኢትዮጵያዊ እየተመራች ስለሆነ ምንም አታመጡም። ምድረ በቀቀናም nagaatti።